ተመልካቾቻችን፣ ቤተልሔም መኮንን ነኝ። ከ7 ዓመት ወዲህ ሶስተኛ አልበሙን በመስራት ከአድናቂዎቹ ጋር ከተገናኘ ሙዚቀኛ ጋር ዛሬ ቆይታ የማደርግ ይሆናል። ማንነቱን በድምፁ በማንጎራጎር የሚያስተዋውቅልኝ ይሆናል።
ፍቅር እኮ ናት አሄሄ፣ መውደድ እኮ ናት አሄሄ፣ ፍቅር እኮ ናት አሄሄ፣ መውደድ እኮ ናት አሄሄ፣ ብወዳት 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 ደጋግሜ መይሰለቸኝ አልኳት።
የዛሬ እንግዳዬ ጌዲዮን ዳንኤል ነው። ጌዲ፣ ለዚህ ቃለ መጠይቅ ፈቃደኛ ሆነ ስለተገኘህልኝ አመሰግናለሁ።
እኔም ቤቲ በጣም ነው የማመሰግንሽ የኔ እናት።
ቀደም ብዬ እንደገለጽኩት ማለት ነው ከረጅም ዓመት፣ ከ7 ዓመትም በላይ ቆይተ ነው እንግዲህ በሶስተኛ አልበምህ ጌዲን እንደዋዛ በተሰኘው ማለት ነው ከአድናቂዎች ጋር የተገናኘኸውና ከስቱዲዮ ርቀህ ነበረ። ስለዚህ ይህንን አልበም ስትሰራ ስቱዲዮ ውስጥ የነበረ ሁኔታ እንዴት ነበረ?
ይሄኛው አልበም በጣም በጣም ብዙ challenge ጠይቆኛል እና እንዲህ ነው ብዬ ለመናገርም ለመግለጽም በጣም ቃላት ያጥረኛል። በጣም ብዙ ልፋት ተለፍቶበታል።
ይሄ አልበምህ ከአንድ በላይ ስቱዲዮ ላይ እንደተቀረጸ አውቃለሁኝና ይሄ በራሱ ስራው ላይ ያለው እንድምታ እንዴት ነው የሚገለጸው?
አው፣ ብዙ ስቱዲዮ መቅረጽ ሌላ variety ያመጣል። ግን እንደገና እንደዛም ሆኖ ደግሞ በጣም አድካሚ ነው። Variety ፈልገሽ እንደገና ደግሞ ከዛም ከዚህም ከዛም ከዛም ከዚህም እንዳለ ለቃቅመሽ ወስደሽ እዛ ጋር master እስኪሆን ምናምን በጣም ብዙ አይነት ውጣ ውረድ ነበረው።
ምን ያክል ጊዜ ፈጀባችሁ ይህን ስትሰሩ?
በጣም ጊዜ ፈጅቷል። Even አልቆ ጨርሰን አልቆ አልቋል ተብሎ እንደ እንትን ይወጣል ተብሎ ራሱ ድጋሚ የተሰራ ነገር አለ።
ስለዚህ አንድ 4 ዓመት ፈጅቷል ማለት ነው። በዚህ አይነት ከዛ በላይ። እዚህ አልበም ላይ እንግዲህ በርካታ ሰዎች ናቸው የተሳተፉት፣ በግጥም፣ በዜማ፣ በቅንብር። ይሄ የዚህ ስብስብ አንተ አልበም ላይ አንድ ላይ ሆኖ መገኘቱ እንዴት ነው ለአንተ፣ እንዴት ነው የምትገልጸው?
ስብስቡ ህብረቱ ጥሩ ነው። Variety ው ጥሩ ነው ማለት ከተለያየ angle ነው የመጣ ነው። አንዱ ሌላ አይነት ነገር ሲል አንዱ ሌላ አይነት ነገር፣ አንዱ ሌላ አይነት ነገር፣ አንዱ ሌላ አይነት ነገር ከተለያየ angle ስለመጣን ስብስቡ ጥሩ ነው። Variety ው በጣም አሪፍ ነው። ለምን እኔ ውስጥ ያለውና አንቺ ውስጥ ያለው እንትን idea ዎችና ሀሳቦች የተለያዩ ነው እና አንቺ የሆነ ነገር ስታመጪ እኔ የሆነ ነገር አመጣለሁ፣ እሱ የሆነ ነገር ሲያመጣ እሱ የሆነ ያ ሁላ ተጨምቆ አንድ ላይ እንደዚህ ተሰብስቦ እንትን ሲሆን ወደ ህዝብ ሲወጣ በጣም አሪፍ ከፍታ ላይ ነው ቁጭ የሚለው እና ደስ የሚል ነገር አለው። ያው ሁሉም የተለያየ variety ነው ያላቸው። ያው የሰሩ ልጆች በመጀመሪያ ያው ቴዲ አፍሮ ነው። እንደገና እነ ብስራት ጋረደው አሉ፣ ጌቱ ማይሬ፣ እነ ኃይለ ኢየሱስ ፈይሳ፣ ታምራት ደስታ፣ እንደገና ደግሞ እነ ኢዮቤል ብርሃኑ፣ አለማየሁ ደመቀ፣ ኢዮቤል በፍቃዱ፣ ፍሬዘር አበባ ወርቅ በግጥምና በዜማ ላይ እነ ጃኪ ጎሲ፣ ጌታቸው ኃይለማርያም፣ ዶክተሬ እነዚህ ተሳትፈዋል።
በጣም ብዙ ናቸው። እኔ ግን አልበም ውስጥ የእነዚህ ሰዎችን መሳተፍ ስመለከት ስሰማ ጌዲ በማህበራዊ ህይወቱ በጣም ጠንካራ ነው እንዲህ እንድል አድርጎኛል። ማህበራዊ ህይወት ላይ እንዴት ነህ ማለት ነው?
በማህበራዊ ህይወቴ ላይ ጥሩ ነገር ነው ያለኝ። ምንም አይነት ነገር ላይ የምቀር ልጅ አይደለሁም። ምንም አይነት ነገር ደረሰ ቢባል ቶሎ የምደርስ ልጅ ነኝ። በዛም በዛም ብቻ ሳይሆን እንደገና ደግሞ ለእኔ ያላቸው አመለካከትና እኔን ጥሩ ለማድረግ የፈለጉት ልጆች ስለሆኑ እነሱም ህዝቡን በጣም አመሰግናለሁ።
ያው የአልበምህ መጠሪያ ጌዲን እንደዋዛ ነው። ይህን ርዕስ ለምን መረጥከው?
ያው እንግዲህ የማይንገዳገድ ልጅ ተንገዳገድኩ። ያው ሮባ ነው ጌዲን እንደዋዛ መሆን አለበት ብሎ እንትን ያለው፣ ግን ያው በቃ እሱ እንትን research ሲያደርግ ሁሉንም ነገር ያለውን ነገር ምናምን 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 እንትን ሲል ያለውን ነገር በቃ ይሄ ነው መሆን ያለበት ተባባለ። ያው ጌዲ በጌዲ እንደዋዛ ጸደቀ። ጌዲ በተራ ነበር፣ ጌዲ እንደዋዛ ተባለ።
ካለፈው የፍቅር ህይወት ጋር በተያያዘ ትንሽ ተንገዳግደ እንደነበረ እናውቃለን እና ያ አልፎ ደግሞ አሁን ይህን ሶስተኛ አልበምን ሰርተህ ከአድናቂዎች ጋር ተገናኝተሃል።
ያለፈው ህይወትህ አልፏል። አሁን ላይ እስኪ ህይወትህ ምን ሁኔታ ላይ ነው የሚገኘው? በተለይ ከፍቅር ህይወትህ አንጻር።
በፍቅር ህይወቴም ደስተኛ ነኝ። እኔ በቃ ያው ጌዲዮን እንግዲህ የፍቅር ሰው ነው። በፍቅር አምናለሁ በጣም። ምንም ሰው ቢጎዳም በፍቅር አምናለሁ። በቃ በጣም ደስተኛ ነኝ። የምፈልገውን ነገር ይህን ነገር ነበረ የምፈልገው። እግዚአብሔር የተመሰገነ ይሁን። ህዝቡም ተቀብሎኛል። ያው በጣም ነው የማመሰግነው። ያው ጥሩ ነገር ይዤላቸው መጣሁኝ። ጥሩ ነገር ስለሆነ ተቀበሉት። ስለዚህ ደግሞ በጣም አመሰግናለሁ።
ስለዚህ ከአንድ የህይወት ምዕራፍ ወደ ሁለተኛው የህይወት ምዕራፍ ተሸጋግረሃል ማለት ነው። ይህ ትልቅ ነገር ነው። በነገራችን ላይ የሰው ልጅ በህይወት ውስጥ መውደቅ፣ መነሳት፣ መታመም፣ መዳን፣ ማዘን፣ መደሰት ሁሉም ያጋጥመዋል። መጠኑ ይለያይ እንጂ የምናስተናግደው ነገር እና አንተ ከዚህ ህይወት በመነሳት ማለት ነው ምን የተማርክበት ነገር አለ?
በስመ አብ ቤትዬ፣ እኔ እንደዚህ ነው ብዬ አልነግርሽም። ህይወት ማለት ትምህርት ቤት ነች። ህይወት በጣም
ተመልካቾቻችን፣ ቤተልሔም መኮንን ነኝ። ከ7 ዓመት ወዲህ ሶስተኛ አልበሙን በመስራት ከአድናቂዎቹ ጋር ከተገናኘ ሙዚቀኛ ጋር ዛሬ ቆይታ የማደርግ ይሆናል። ማንነቱን በድምፁ በማንጎራጎር የሚያስተዋውቅልኝ ይሆናል።
ፍቅር እኮ ናት አሄሄ፣ መውደድ እኮ ናት አሄሄ፣ ፍቅር እኮ ናት አሄሄ፣ መውደድ እኮ ናት አሄሄ፣ ብወዳት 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 ደጋግሜ መይሰለቸኝ አልኳት።
የዛሬ እንግዳዬ ጌዲዮን ዳንኤል ነው። ጌዲ፣ ለዚህ ቃለ መጠይቅ ፈቃደኛ ሆነ ስለተገኘህልኝ አመሰግናለሁ።
እኔም ቤቲ በጣም ነው የማመሰግንሽ የኔ እናት።
ቀደም ብዬ እንደገለጽኩት ማለት ነው ከረጅም ዓመት፣ ከ7 ዓመትም በላይ ቆይተ ነው እንግዲህ በሶስተኛ አልበምህ ጌዲን እንደዋዛ በተሰኘው ማለት ነው ከአድናቂዎች ጋር የተገናኘኸውና ከስቱዲዮ ርቀህ ነበረ። ስለዚህ ይህንን አልበም ስትሰራ ስቱዲዮ ውስጥ የነበረ ሁኔታ እንዴት ነበረ?
ይሄኛው አልበም በጣም በጣም ብዙ challenge ጠይቆኛል እና እንዲህ ነው ብዬ ለመናገርም ለመግለጽም በጣም ቃላት ያጥረኛል። በጣም ብዙ ልፋት ተለፍቶበታል።
ይሄ አልበምህ ከአንድ በላይ ስቱዲዮ ላይ እንደተቀረጸ አውቃለሁኝና ይሄ በራሱ ስራው ላይ ያለው እንድምታ እንዴት ነው የሚገለጸው?
አው፣ ብዙ ስቱዲዮ መቅረጽ ሌላ variety ያመጣል። ግን እንደገና እንደዛም ሆኖ ደግሞ በጣም አድካሚ ነው። Variety ፈልገሽ እንደገና ደግሞ ከዛም ከዚህም ከዛም ከዛም ከዚህም እንዳለ ለቃቅመሽ ወስደሽ እዛ ጋር master እስኪሆን ምናምን በጣም ብዙ አይነት ውጣ ውረድ ነበረው።
ምን ያክል ጊዜ ፈጀባችሁ ይህን ስትሰሩ?
በጣም ጊዜ
ተመልካቾቻችን፣ ቤተልሔም መኮንን ነኝ። ከ7 ዓመት ወዲህ ሶስተኛ አልበሙን በመስራት ከአድናቂዎቹ ጋር ከተገናኘ ሙዚቀኛ ጋር ዛሬ ቆይታ የማደርግ ይሆናል። ማንነቱን በድምፁ በማንጎራጎር የሚያስተዋውቅልኝ ይሆናል።
ፍቅር እኮ ናት አሄሄ፣ መውደድ እኮ ናት አሄሄ፣ ፍቅር እኮ ናት አሄሄ፣ መውደድ እኮ ናት አሄሄ፣ ብወዳት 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 ደጋግሜ መይሰለቸኝ አልኳት።
የዛሬ እንግዳዬ ጌዲዮን ዳንኤል ነው። ጌዲ፣ ለዚህ ቃለ መጠይቅ ፈቃደኛ ሆነ ስለተገኘህልኝ አመሰግናለሁ።
እኔም ቤቲ በጣም ነው የማመሰግንሽ የኔ እናት።
ቀደም ብዬ እንደገለጽኩት ማለት ነው ከረጅም ዓመት፣ ከ7 ዓመትም በላይ ቆይተ ነው እንግዲህ በሶስተኛ አልበምህ ጌዲን እንደዋዛ በተሰኘው ማለት ነው ከአድናቂዎች ጋር የተገናኘኸውና ከስቱዲዮ ርቀህ ነበረ። ስለዚህ ይህንን አልበም ስትሰራ ስቱዲዮ ውስጥ የነበረ ሁኔታ እንዴት ነበረ?
ይሄኛው አልበም በጣም በጣም ብዙ challenge ጠይቆኛል እና እንዲህ ነው ብዬ ለመናገርም ለመግለጽም በጣም ቃላት ያጥረኛል። በጣም ብዙ ልፋት ተለፍቶበታል።
ይሄ አልበምህ ከአንድ በላይ ስቱዲዮ ላይ እንደተቀረጸ አውቃለሁኝና ይሄ በራሱ ስራው ላይ ያለው እንድምታ እንዴት ነው የሚገለጸው?
አው፣ ብዙ ስቱዲዮ መቅረጽ ሌላ variety ያመጣል። ግን እንደገና እንደዛም ሆኖ ደግሞ በጣም አድካሚ ነው። Variety ፈልገሽ እንደገና ደግሞ ከዛም ከዚህም ከዛም ከዛም ከዚህም እንዳለ ለቃቅመሽ ወስደሽ እዛ ጋር master እስኪሆን ምናምን በጣም ብዙ አይነት ውጣ ውረድ ነበረው።
ምን ያክል ጊዜ ፈጀባችሁ ይህን ስትሰሩ?
በጣም ጊዜ ፈጅቷል። Even አልቆ ጨርሰን አልቆ አልቋል ተብሎ እንደ እንትን ይወጣል ተብሎ ራሱ ድጋሚ የተሰራ ነገር አለ።
ስለዚህ አንድ 4 ዓመት ፈጅቷል ማለት ነው። በዚህ አይነት ከዛ በላይ። እዚህ አልበም ላይ እንግዲህ በርካታ ሰዎች ናቸው የተሳተፉት፣ በግጥም፣ በዜማ፣ በቅንብር።
ይሄ የዚህ ስብስብ አንተ አልበም ላይ አንድ ላይ ሆኖ መገኘቱ እንዴት ነው ለአንተ፣ እንዴት ነው የምትገልጸው?
ስብስቡ ህብረቱ ጥሩ ነው። Variety ው ጥሩ ነው። ማለት ከተለያየ angle ነው የመጣ ነው። አንዱ ሌላ አይነት ነገር ሲል አንዱ ሌላ አይነት ነገር፣ አንዱ ሌላ አይነት ነገር፣ አንዱ ሌላ አይነት ነገር ከተለያየ angle ስለመጣን ስብስቡ ጥሩ ነው። Variety ው በጣም አሪፍ ነው። ለምን እኔ ውስጥ ያለውና አንቺ ውስጥ ያለው እንትን idea ዎችና ሀሳቦች የተለያዩ ነው እና አንቺ የሆነ ነገር ስታመጪ እኔ የሆነ ነገር አመጣለሁ፣ እሱ የሆነ ነገር ሲያመጣ እሱ የሆነ ያ ሁላ ተጨምቆ አንድ ላይ እንደዚህ ተሰብስቦ እንትን ሲሆን ወደ ህዝብ ሲወጣ በጣም አሪፍ ከፍታ ላይ ነው ቁጭ የሚለው እና ደስ የሚል ነገር አለው። ያው ሁሉም የተለያየ variety ነው ያላቸው። ያው የሰሩልኝ ልጆች በመጀመሪያ ያው ቴዲ አፍሮ ነው። እንደገና እነ ብስራት ጋረደው አሉ፣ ጌቱ ማይሬ፣ እነ ኃይለ ኢየሱስ ፈይሳ፣ ታምራት ደስታ፣ እንደገና ደግሞ እነ ኢዮቤል ብርሃኑ፣ አለማየሁ ደመቀ፣ ኢዮቤል በፍቃዱ፣ ፍሬዘር አበባ ወርቅ በግጥምና በዜማ ላይ እነ ጃኪ ጎሲ፣ ጌታቸው ኃይለማርያም፣ ዶክተሬ እነዚህ እነዚህ ተሳትፈዋል።
በጣም ብዙ ናቸው። እኔ ግን አልበም ውስጥ የእነዚህ ሰዎችን መሳተፍ ስመለከት ስሰማ ጌዲ በማህበራዊ ህይወቱ በጣም ጠንካራ ነው እንዲህ እንድል አድርጎኛል። ማህበራዊ ህይወት ላይ እንዴት ነህ ማለት ነው?
በማህበራዊ ህይወቴ ላይ ጥሩ ነገር ነው ያለኝ። ምንም አይነት ነገር ላይ የምቀር ልጅ አይደለሁም። ምንም አይነት ነገር ደረሰ ቢባል ቶሎ የምደርስ ልጅ ነኝ። በዛም በዛም ብቻ ሳይሆን እንደገና ደግሞ ለእኔ ያላቸው አመለካከትና እኔን ጥሩ ለማድረግ የፈለጉት ልጆች ስለሆኑ እነሱም ህዝቡን በጣም አመሰግናለሁ።
ያው የአልበምህ መጠሪያ ጌዲን እንደዋዛ ነው። ይህን ርዕስ ለምን መረጥከው?
ያው እንግዲህ የማይንገዳገድ ልጅ ተንገዳገድኩ እንትን ለማድረግ ነው የፈለግነው።
የት የት ሀገር ለመሄድ አስበሃል?
መጀመሪያ እዚህ ነው መስራት የፈለግነው። ከዛ በኋላ ግን እንዳለ ውጭ ሀገር አሜሪካንም፣ ካናዳም፣ አውሮፓም በየሀገሩ ዱባይም፣ ኢማራትም በቃ ያለው ሀገር ላይ እስራኤልም ቢሆን ሁሉንም ሀገር ላይ እንሰራለን ብለናል።
ያው ድምፅ እንክብካቤ ይፈልጋል ይባላል። አንተ ለረጅም ጊዜ ደግሞ ከሙዚቃው ርቀህ ነበረ፣ በትንሹ 7 ዓመት ብንለው ማለት ነው። እና በምን አይነት መልኩ ነበር ድምፅህን ትንከባከበው የነበረ ወይስ እንደው የእግዚአብሔር ፈቃድ ሆኖ ነው ይሄ አልበም የወጣው?
ፈጣሪ የሰጠውን ነገር ማንም ሊወስዱ አይችልም። ለጊዜው ይበላሻል ይላሉ። እኔ ምን አይነት ነገር ምን እንደሚያበላሸው አላወቅኩም። ግን እኔ የሆነ ነገርም ገጥሞኝ ስዘፍን ነው። አሁን ሮባ ይገረማል ማለት ያው በቅርበት ያለው እሱ ነበረ። እንደገና ደግሞ ምን አልኩሽ እንግዲህ ቴዲ አፍሮ ያገኘኝ ሰዓት ሲዲውን እየሰማ ምናምን ጌዲዮን ይገርማል ነው ያለኝ። ድምፅ የሚፈልገው እረፍት ነው። ድምፅ የሚፈልገው ማለት natural ከሆነ እረፍት ይፈልጋል። እንደገና ደግሞ በቃ እኔ የማውቀው ነገር እረፍት ይፈልጋል። እንደገና ደግሞ ጥሩ ጥሩ ነገር ካለ ጥሩ ጥሩ ነገር እንትን ማድረግ እንጂ ሌላ ነገር
ከረጅም ጊዜ በኋላ ለመጀመሪያ ጊዜ ማይክ የያዝክበት ጊዜ መቼ ነው?
ይሄ ታደለ ሮባ ሰርግ ዕለት። አዎ ቅርብ ቀን በቃ ሰው በቃ ተገረመ። ልንገርሽ ቤትዬ ተገረመ። በቃ ሰው ተገረመ። በቃ መድረክ ላይ ወጥቼ እኔ ማንም በብዛት እንትን አላሉም ነበር እና በስተ እንትን ነበርኩ ወደ ውስጥ እና ወጣውና ሙሽራዬ ስል በቃ ሰው በጣም በቃ ምን ብዬ ልንገርሽ ከሚገባው በላይ ምን ምን ብዬ መናገር ሁላ ቃላት አጠረኝ። ከሚገርምሽ በጣም ደስ ይል ነበረ። በጣም ህዝቡ ጮኸ። ህዝቡ በጣም እንትን አለ። Surprise ነው ያደረገኝ እንዳለ።
ለቀጣይ እቅድህ ምን ይመስላል?
ቀጣይ እቅዴ እንግዲህ እኔ ለእኔ የደረሱልኝ ሰዎች አሉ አይደለም። እኔም ስራዬን ሰርቼ አሁን ለዚህ ጥሩ ራዕይ ያየሁኝ ነው። እኔም ጥሩ ነገር ሰርቼ እነሱ እንደደረሱ እኔ ጋር ሁሉም እንደደረሰልኝ እኔም ለሌላው ትውልድ መድረስ ነው የምፈልገው። ደራሽ ያድርገኝ።
ስለዚህ ከዚህ በኋላም ጥሩ ጥሩ ስራዎችን እንደምታደርሰን ተስፋ በማድረግ መልካሙን እየተመኘውልህ ለዚህ ቃለ መጠይቅ ፈቃደኛ ስለሆንክልኝ ግን በኢቢሲ እና በተመልካቾች ስም ከልብ አመሰግናለሁ።
ቤቴ በጣም ነው የማመሰግንሽ። እኔም በጣም አመሰግንሻለሁ። ግን ያቺን ያልሽውን ነገር አደራ በቃ ይሄ።
አዎ፣ የቀደመ ስራህ በኢቢሲ archive ውስጥ በርካቶች አሉ። ኢቢሲ ስቱዲዮ ውስጥ በርካታ ስራዎች ተቀርጸዋልና ተመልካቾችም እንዲያዩት የማደርግ ይሆናል።
በጣም በድጋሚ ደግሞ ኢቢሲ ስቱዲዮ መጥቼ አዲሱን ዘፈን መቅረጽ እፈልጋለሁ።
እድሉ እንደሚሰጥህ እርግጠኛ ነኝ። መልካም ጊዜ ይሆንልህ ጌዲዮን።
አመሰግናለሁ።
መልካም ስራ።
በጣም አመሰግናለሁ።
እንግዲህ። እሺ።